ጤና ይስጥልን ተመልካቾቻችን፣ በቀደመው የፕሮግራማችን ክፍል የጀመርነውን በድሬዳዋ ቁጥር 1 የደንበኞች አገልግሎት መስጫ ማዕከል ላይ የምናደርገውን ቆይታ እንቀጥላለን። ማዕከሉ ቅሬታዎችን ለመቀበልና ለመፍታት የዘረጋው አሰራር ላይ በማተኮር ማለት ነው። አብራችሁን ቆዩ። የድሬዳዋ ቁጥር 1 የደንበኞች አገልግሎት መስጫ ማዕከል በሚሰጣቸው አገልግሎቶች ላይ ደንበኞች ያልረኩበትና ቅር የሚሰኙበት ነገር ሲኖር ቅሬታቸውን የሚቀበልበትን አሰራር ዘርግቻለሁ ይላል።
እንደ ማዕከል አሁን እየሰራን ያለነው ስራ ሁሉም ነገር as much as possible በተቻለ መጠን በስታንዳርዱ እንዲለካ ለማድረግ ነው። በስታንዳርድ ለመለካት የሚያስችለንን አሁን ground ኡን ነው እየፈጠርን ያለ ነው። አሁን ground ኡ ማለት እኔ እያንዳንዱ ደንበኛ መቼ አመለከተ፣ ለምን ጉዳይ፣ ምን ደረጃ ነው ያለው የሚለውን ነገር በግልጽ ማየትና እሱም ጠይቆ ምላሽ ማግኘት የሚችልበት፣ እኛም ደግሞ ተከታትለን የተፈጠረውን ክፍተት መሙላትና ነገ የተሻለ አገልግሎት ለደንበኞች መስጠት የምንችልበት ሁኔታ መፍጠር አለብን በሚል አሰራሮችን ዘርግተናል።
ይህ የደንበኞችን ቅሬታ የሚቀበልበት አሰራር ለዜጎች አገልግሎት ሲባል ከወጣው ቻርተር ይመነጫል። በቻርተሩ መሰረት አንድ ደንበኛ አዲስ ኃይል ሲፈልግም ሆነ ለአስቸኳይ ጥገና አገልግሎት ሲያመለክት አሊያም ከቆጣሪ ንባብ ጋር በተያያዘ በምን ያህል ጊዜ ውስጥ መስተናገድ እንዳለበት ተቀምጧል።
መጀመሪያ አንድ ደንበኛ በስታንዳርዱ መሰረት አልፈጸማችሁልኝም ካለ የቅሬታ ማስተናገጃ ክፍል አለን ራሱ። ከዛ ላይ ትክክለኛውን መረጃ ይሞላል። ከሞላ አድራሻውን ይሰጠናል። በዛ መሰረት የዛ ቅሬታ ምንጭ ምንድን ነው የሚለውን እንለያለን። የዛ ቅሬታ ምንጭና ባለቤቱ ማን ነው የሚለውን ለይተን ቅሬታውን በአፋጣኝ በተቀመጠ የቅሬታ መፍቻ ጊዜ አለን። አንድ ቀን የተሰጠን። በዛ የቅሬታ መፍቻ ጊዜ ውስጥ ምን እናደርጋለን? መፍትሄ እንሰጣለን።
ሁሉም ቅሬታዎች ወይም ጥያቄዎች ተመሳሳይነት የላቸውምና አሰራሩን ለመገንዘብ ለአብነትም ከአስቸኳይ ጥገና ጋር ተያይዞ አንድ ደንበኛ ቅሬታ ቢያቀርብ ማዕከሉ ዘርግቻለሁ ባለው አሰራር በምን መልኩ ይስተናገዳል?
ምሰሶም ሊወደቀ ይችላል፣ ገመድም የተበጠሰ ሊሆን ይችላል፣ ወይም ደግሞ መብራት ጠፍቶብህ ሊሆን ይችላል። መጀመሪያ አስቸኳይ ጥገና ሄደህ ነው የምታስመዘግበው። ስምን ትሰጣለህ፣ አድራሻን ትሰጣለህ። እነሱ በሰጠው አድራሻ መሰረት ማለት ነው መጥተው ስራውን ይሰራሉ። በሰጠው አድራሻ መሰረት መጥተው ስራውን ካልሰሩ ማለት ነው፣ በ4 ሰዓት ውስጥ መጥተው ካልሰሩ ቀጥታ ወደ እኔ ነው የሚመጣው። ወደ እኔ ትመጣለህ። እዛ ሄጄ ነበረ፣ አስመዝግቤ ነበረ፣ በዚህ ሰዓት በዚህ ቀን ስራው አልተሰራልኝም ብለህ እኔ ጋር ትመጣለህ። እኔ ደግሞ እዚህ ጋር ባለው መሰረት ፎርም ማለት ነው ያንተን ስም አድራሻ ሁሉ ነገር ወስድና ከሰራተኞቹ ጋር communicate አደርግና በዛ መሰረት ያንተንም ስልክ ወስጄ ስራው እንዲሰራ አደርጋለሁ ተከታትዬ እስከ መጨረሻው ሰዓት።
ይህን ፕሮግራም እየሰራን በማዕከሉ የቆጣሪ ንባብ ጋር ተያይዞ አንድ ደንበኛ ቅሬታ ሲያቀርቡ አገኘናቸውና ጉዳዩ ምን ይሆን ስንል ጠየቅናቸው።
እስካሁን ድረስ በ estimate invoice ይመጣል፣ ማለቴ በግምት ደረሰኝ ይመጣል። መጨረሻ ላይ አሁን ደረሰኙን ሳየው ብዙ ሆነ፣ 560 ብር። እንዴ ቤት ሰው የማይኖርበት ቤት ይሄን ያህል ሊመጣ አይችልም እና ትክክል አይደለም ብዬ እዚህ እንትን ቅሬታዬን አቀረብኩኝ። እና ከዚህ በፊትም መጥቼ ቁጥሩን ንባቡን ሰጥቼ ነበር እና የሰጠሁት ንባብ እንግዲህ አልተጠቀሙበትም ማለት ነው። ግን ዛሬ ተስፋ አደርጋለሁ በሰጠሁት information እና በመዘገቡት ሁኔታ ይስተካከላል ብዬ ተስፋ አደርጋለሁ።
ንባብ ይነበባል። ሲነበብ ግን አንዳንድ ጊዜ የ complain ምክንያት ሊሆኑ የሚችሉ case ኦች አሉ። ቆጣሪውን አንባቢ ያነባል፣ ግን ሊያነብ ሲሄድ ቤቱ ዝግ ሊሆን ይችላል። ዝግ ነው ብሎ ይለጥፋል። እዚህ ዝግ ነው ብሎ ከለጠፈለት ማስታወሻ ለደንበኛው ካስቀመጠለት በኋላ ምን ይደረጋል? ደንበኛው ንባብ ይዞ ሊመጣ ይችላል። ደንበኛው ንባብ ይዞ ከመጣ ደግሞ ምን እናደርጋለን? እያንዳንዱ አንባቢ በዚህ ቀን ንባብ ይሄ ነው ብሎ የሚመዘገብበት ቅድም ያያችሁት ራሱን የቻለ ስርዓት አለው። በዛ መሰረት ይመዘግባል። አንባቢው ሂዶ ቢያጣውም ምን ማድረግ አለበት? ደንበኛ የመጣውን ንባብ ትክክለኛነት አረጋግጦ ሞልቶ ትክክለኛ bill ለደንበኛው እንዲወጣለት ያደርጋል ማለት ነው።
የቆጣሪ ንባብ ጉዳይ በተለይ አሁን ከተደረገው የታሪፍ ማስተካከያ አኳያ በትኩረት መታየት ያለበት ጉዳይ ነው። በወቅቱ ካልተነበበ ደንበኞች ለውዝፍ ሂሳብ ሊዳረጉ ይችላሉና ደንበኛው የቆጣሪ ንባብ በወቅቱ አልተነበበልኝም በሚል ቅሬታ ሲያቀርብ የድሬዳዋ ቁጥር 1 ደንበኞች አገልግሎት መስጫ ማዕከል በምን መልኩ ነው የሚያስተናግደው?
ንባብ አምጥቶ ያስመዘግባል። ያን ያመጣውን ንባብ ለአንባቢው እንዲያስገባ ሰጠዋለሁ። ያው አንባቢው ይወስዳል። ያ ንባብ አልገባልኝም ብሎ ቅሬታ የሚያቀርብ ከሆነ እናይለታለን። System ላይ ከገባ መግባቱን እናሳየዋለን። ያው ያልገባ ከሆነ ደግሞ ያልገባበትን ምክንያት አንባቢውን ጠይቀን እንትን እንላለን። ያው customer ኦቹ በአንዳንዴ የተሳሳተ ንባብም ሊያመጡ ይችላሉ እና ቤት ድረስ ሄዶ አንባቢው እስከ ማየት ድረስ እንትን እንላለን።
እነዚህ በማዕከሉ በየአገልግሎቱ ዘርፍ የተቀመጡት የቅሬታ ማስተናገጃ አሰራሮች የሚፈተሹበት አካሄድ አለ ወይስ እዚያው በየክፍሎቹ ይቀራሉ?
ሁሉንም አገልግሎቶቻችን ዘረዘርናቸው። እነኛን አገልግሎቶች ደግሞ ማስተናገድ የሚያስችል የቅሬታ አፈታት ስርዓት ምንድን ነው ብለን ራሱን የቻለ ባለቤት ሰጠናቸው። ቅድም እዛ እንዳያችሁት ማለት ነው። በዛ መሰረት ምን አድርገናል? ካልተፈታ እኔ ማታ ማታ ቅሬታው ማታም ሳይደርስ ይመጣል። በቅሬታ ተቀባዩ ይሄ ቅሬታ በዚህ መልኩ ተፈጥሯል፣ የተፈጠረው በዚህ case ነው ብላ ትልናለች። ባለቤቱ የተፈጠረበት ምክንያት written በሆነ አግባብ ያቀርባል። እሱ ያቀረበው ምክንያት ለደንበኛ አሳውቀ ነው መፈታት ያለበትን አቅጣጫ ደግሞ እኔ እዛው ላይ ያስቀምጣለሁ። Then እኔ ያስቀመጥኩት አቅጣጫ ማስቀመጫ አይቀርም። ያን ቅሬታ የሚያስተናግደው አካል መቼ በኃላፊ ደረጃ የሰጠው አቅጣጫ መቼ ተተግብሮ የደንበኛው ቅሬታ ተፈታ የሚለውን ደንበኛው በሰጠው ስልክ መሰረት ተደውሎ aware ይደረጋል፣ check ይደረጋል።
በድሬዳዋ ቁጥር 1 የደንበኞች አገልግሎት መስጫ ማዕከል ላይ በሁለት ተከታታይ ዝግጅቶች ያደረግነውን ቆይታ በዚሁ አበቃን። ሰላም።